ሰላም ጤና ይስጥልኝ። ይህ በጋዜጠኛ ዳዊት ንጉሱ ረታ እየተጻፈ በየሳምንቱ ረቡዕና ቅዳሜ በምንጊዜም ሚዲያ ወደ እናንተ የሚደርሰው የዳዊት ንጉሱ እይታዎች የተሰኘው ዝግጅታችን ነው። የማነብላችሁ እስከዳር አለሙ ነኝ። እንድትከታተሉ እንጋብዛለሁ። ምንም ሳናጠና ፈተና ደረሰ። በልጅነት የምንዘምረው የጨዋታ መዝሙራችን ድንገት ትዝ አለኝ። ዜማው ግሩም ነበር። የቀበና ውሃ ምንጩ ደፈረሰ፣ ምንም ሳናጠና ፈተና ደረሰ። በልጅነት አይምሯችን ጊዜን ካልተጠቀምንበት እንደ ቀልድ ሊነጉድ እንደሚችል የሚያስገነዝብ ማለፊያ ዜማ። በሀገራችን ለውጥ መጣ ከተባለ በመጪው ሚያዝያ ወር አራተኛ ዓመቱን መቁጠሩ ነው። አንድ ዓመት ቢታከልበት ደግሞ የአንድ መንግስት ዕድሜ። ጊዜው እንደ ጉድ ይበራል። ለውጡ በመጣ ሰሞን አብዛኞቻችን የተሻለች ኢትዮጵያን ለማየት ባለን አቅምና ችሎታ ሁሉ ከመንግስት ጎን ተሰልፈን ለውጡን ለመደገፍ ቃል የገባንበት ጊዜ ነበር። ሆኖም ግን ለውጡ በውስጥና በውጪ በየጊዜው በሚፈጠሩ አዳዲስ ችግሮችና አጀንዳዎች እየተጠመደ አስገኘዋለው ያለውን የብልጽግናና የኢትዮጵያ ከፍታ ጉዞ በታሰበው ፍጥነት ለማስጓዝ ተስኖታል። ኢትዮጵያ ከናይጄሪያ ቀጥሎ በአፍሪካ ሁለተኛውን ግዙፍ የሕዝብ ቁጥር የተሸከመች ሀገር ናት። ስለሆነችም የዜጎቿን ሕይወት ለማሻሻልና ያለችበትን አስከፊ የድህነት ደረጃ ከፍ ለማድረግ በርካታ ተግባራትን ከወትሮ በተለየ ትጋት መላው ሕዝቧን በማስተባበር ማከናወን ሲጠበቅባት የሆነው ሁሉ ግን ከዚህ በተቃራኒ ሆኗል። አገር እርስ በእርስ ጦርነት ውስጥ ከአንድ ዓመት በላይ ዘለቀች። በርካታ ዜጎች ሕይወታቸው ተቀጠፈ። በቢሊዮን ብር የሚገመት ሀብትና ንብረት ወድሟል። ዜጎች ተነውረዋል። ከመኖሪያ ቤታቸውም ተፈናቅለዋል። እውነታው ይህ ሆኖ ሳለ ችግሩም ዓይን አፍጥጦ መጥቶብን፣ መንግስት ግን ያጋጠሙንን ከባባድ ፈተናዎች በሚመጥን መልኩ ምላሽ ለመስጠት የቀውስ ዘመን እቅድ አላወጣም። ህዝቡንም የአገሪቷን ቀሪ ሀብትና ንብረት ለአንዴና ለመጨረሻ ጊዜ አስተባብሮ በማሳለፍ በቁርጠኝነት ችግሮቻችንን ለመቅረፍ በሚያስችል መልኩ እያሳተፈው አይደለም። ጊዜው ግን እንደ ጉድ ይሄዳል። እናም የኋላ ኋላ መንግስት ጥያቄ ቢነሳበት ምንም ሳናጠና ፈተና ደረሰ የሚለውን የልጅነት መዝሙር የሚዘምር ይመስላል። ችግራችን ውስብስብ፣ መጠነ ሰፊና የሁሉንም ዜጎች የጋራ ርብርብ የሚጠይቅ ቢሆንም በመንግስት በኩል ግን ከፍተኛ የሆነ የቅደም ተከተል ችግሮች ይታያሉ። ከምን ቀጥሎ ምን መስራት እንዳለበት በጥናት ተረጋግጦ የትግበራ እቅድ የተዘጋጀ አይመስልም። ይልቁንም መሽቶ በነጋ ቁጥር እዚህም እዚያም በሚከናወኑ ድንገቴ ትግበራዎች የህዝብን ትኩረት ሰቅዞ ለመያዝ ብርቱ ጥረት ሲደረግ ይታያል። መናፈሻዎችና ቅንጡ የመዝናኛ ስፍራዎች በቢሊዮን ብር እያወጡ መገንባት የጠቅላይ ሚኒስትር አብይ አህመድ መንግስት አይነተኛ መለያ ነው። እነዚህ ቅንጡ የመዝናኛ ስፍራዎች ምንም እንኳን ለከተማችን እድገትና ድምቀት አስፈላጊ ቢሆኑም የመንግስት ዋነኛ ተግባር ሆኖ በጠቅላይ ሚኒስትሩ የበላይ ተቆጣጣሪነት ሲከናወኑ ማየት ግን የብልጽግና መንግስት የቅደም ተከተልና የጊዜን ዋጋ የመረዳት ብቃት ጥያቄ ውስጥ ያስገባዋል። መንግስት የሀገሩን ዜጎች ህይወት ለማሻሻል በተለይ ድህነትን ስር ነቀል በሆነ መልኩ ለማጥፋት ግዙፍ የሆኑ ፕሮጀክቶችን በጥናት ላይ ተመርኩዞ በመቅረጽና በመተግበር የሀገርን ሰላምና የዜጎችን ደህንነት በመጠበቅ ረገድ ያለውን የማይተካ ሚና በመጫወትና እንደዚሁም የሀገሪቱን የውጭ ግንኙነትና ዲፕሎማሲ በማሳደግ ኢትዮጵያ ከተቀረው የዓለም ክፍል ጋር መልካም ግንኙነት እንዲኖራት ማስቻል ዋነኛ ተግባራቱ ቢሆኑም የብልጽግና መንግስት ግን ከዚህ ሁሉ ወርዶ ዋነኛ ትኩረቱን በፓርክና የመዝናኛ ስፍራዎች ግንባታ ላይ አድርጓል።
በሌሎች ሀገራት መንግስት ለግል ባለሀብቶች ምቹ የፖሊሲ መደላደሎችን በመፍጠር፣ የባንክ ብድሮችን በማመቻቸት፣ የሰው ኃይል በማቅረብና የታክስ ስርዓትን በማቅለል እንዲህ አይነቶቹን የአብዛኛውን ማህበረሰብ መሰረታዊ ችግሮች የማያቃልሉ ነገር ግን ለከተማ ውበትና ለቱሪስት ስበት የሚጠቅሙ ፕሮጀክቶችን በግል ባለሀብቶች አቅም እንዲከናወኑ ያግዛል እንጂ መንግስት ራሱን በእነዚህ ተግባራት ጥዶ ሲዳክር አይስተዋልም። የስራና የተግባር ጊዜ መቼ ነው ግን? አሁን አሁን በሀገራችን እንደሚታየውና እንደሚሰማው ያቺን የምናውቃትን ሀገራችንን፣ በድህነትና ኋላ ቀርነት በዓለም ውራ የሆነችውን ሀገራችንን፣ የምግብ ዋስትና ያልተረጋገጠባት ሀገራችንን፣ የጤናና ልዩ ልዩ መሰረተ ልማት ያልተዳረሰባት ሀገራችንን ልክ የገነት ያህል አድርጎ መሳል፣ የብልጽግና ጠበል በእያንዳንዱ ዜጋ ደጅ የፈለቀ አስመስሎ መደስኮር፣ ኢትዮጵያን ከዓለም ሀያላን ሀገራት እኩል አድርጎ ቆጥሮ የፖለቲካ ፕሮፓጋንዳን መንፋት የሀገራችን የዕለት ተዕለት መለያ ሆኗል። አንዳንድ ጊዜ ስለ የትኛይቱ ኢትዮጵያ ነው የሚወራው ብለን ክው እስክንል ድረስ በምኞትና በተስፋ ብቻ አየር ላይ የተንጠለጠለ ትርክት በተደጋጋሚ ከመንግስት ባለስልጣናት እንሰማለን። በተለይ ደግሞ ጠቅላይ ሚኒስትሩ የዚህ ትርክት ዋነኛ አራማጅ ናቸው። ነገሩ በጎ መመኘት ባልከፋ፣ ሆኖም ግን መሬት በወረደ ግምገማ የሀገራችንን አሁናዊ ሁኔታ ስንመለከት የሚሰራውና የሚበላው ዜጋ ያልተመጣጠነበት፣ የስራ አጥ ቁጥሩ ጣሪያ የነካበት፣ ለወጣቶች ሰፋፊ የስራ ዕድሎችን ለመፍጠር ያልቻሉ የድንገቴ ባለሀብቶች የፈሉበት አሳዛኝ እውነታ ላይ ነው የምንገኘው። አብይ አህመድ ሰሞኑን ካቢኔያቸውን ሰብስበው ባደረጉት የ100 ቀናት ግምገማ ሌብነትና ህገወጥነት የስርዓቱ ከባድ ፈተና መሆናቸውን በግልጽ ተናግረዋል። በሀገራችን በሚፈለገው ልክ ዛሬም ስራ እየተሰራ አይደለም። እርሻችን እንደሚፈለገው አልታረሰም። ነዳጃችን ተፈልጎ አልተገኘም። ማዕድናችን ተቆፍሮ ገና አልወጣም። የቱሪስት መስህቦቻችን በልኩ አልተጎበኙም። የወጣቶቻችን ፈጠራና ጉልበት ገና አልተነካም። በሌላው አገር እንደምናየው ስራ የቀን ተሌት ባህላችን አልሆነም። ይልቁንም ቁጭ ብሎ ገንዘብን ከአንዳች ቦታ በተአምር መጠበቅ፣ ሙስና፣ ሌብነትና ማጭበርበር፣ ጡረተኝነትና እርዳታ ጠባቂነት መገለጫችን መስሏል። ያልሰራ አይብላ የሚሉት እውነተኛ መርህ እኛ ዘንድ የሚሰራ አይመስልም። ቁጭ ብለው አንዳች ሳይለፉ ሀብት ደጃቸው ዘንድ የሚፈስላቸው ግለሰቦች ተበራክተዋል። ይህንን ሁሉ መልክ ማበጀትና ወደ እውነተኛ የብልጽግና መንገድ ህዝቡን ለመምራት መንግስት ተስኖታል። ይልቁንም ተአምራት ጠባቂ ህዝብን በመፍጠር ረገድ ራሱ መንግስት የመሪ ተዋናይነቱን ሚና እየተጫወተ ይገኛል። የኋላ ኋላ ግን መዝሙሩ ምንም ሳናጠና ፈተና ደረሰ እንደሚሆን እሙን ነው። መንግስት የስልጣን ዘመኑ ውስን እንደመሆኑ ጊዜው ባክኖ ምንም ሳናጠና ፈተና ደረሰ በሚል የጸጸት አለንጋ ራሱን ከሚገርፍና በህዝቡም ላይ አሉታዊ ተጽዕኖ ከሚያደርስ ዛሬ ላይ ቆሞ ደምን የሚያሞቁ፣ ህዝብን በስፋት የሚያንቀሳቅሱና ግዙፍና መሰረታዊ በሆኑ ተግባራት ላይ ራሱን መጥመድ አለበት። እንደ ምሳሌ የመጨረሻውን አቅሙን ተጠቅሞ የህዳሴውን ግድብ በማጠናቀቅ ኃይልን የማመንጨት ተግባሩን እንደማስጀመር። ሁሉም ነገር በመንግስት አቅም አይሰራም፣ የተግባር ክፍፍል ያስፈልጋል። በተለይ ጊዜ መንግስት በመደበኛነት ሊተገብራቸው ከሚገባቸው ተግባራት በተጨማሪ የጦርነትና የቀውስ ጊዜ ላይ የምንገኝ ሀገር እንደመሆናችን መንግስት በርካታ ኃላፊነቶችን ወደ ግል ሴክተር በኃላፊነት በማዘዋወር ህዝቡን መልሶ ማስፈር፣ ማቋቋምና በመልሶ ግንባታ ስራ ላይ በይበልጥ በማተኮር ለራሱም የተሻለ ጊዜና አቅም ሊፈጥር ይገባዋል። ብልጭልጭና ለጊዜው መነጋገሪያ የሚሆኑ ፕሮጀክቶችን ሊያውም በዋነኛነት በአዲስ አበባ ከተማ ማካሄድ የሰፊውን ህዝብ ጥያቄ የሚመልስ አይሆንም። በጎርጎራ፣ በወንጪና መሰል ስፍራዎች መንግስት ሙሉ አቅሙን አስተባብሮ እያስገነባቸው የሚገኙ ቅንጡ የመዝናኛ ስፍራዎች የዳቦና የመኖሪያ ቤት ጥያቄዎቻቸው ላልተመለሰላቸው፣ የመንገድና መሰል መሰረተ ልማት ጥያቄዎች ላሏቸው፣ የጤና ተቋማት ውሃና መብራት በአግባቡ እንዲደርሷቸው ለሚጠይቁ ሚሊዮኖች መልስ ሊሆን አይችልም። በምግብ ራሳችንን የማስቻል ስራ የመንግስት ከፍተኛ ኃላፊነት ነው። ነገር ግን ጠቅላይ ሚኒስትሩ ጋምቤላ በርካታ የሚታረስ መሬት ኖሮት ነገር ግን ሰራተኛ በመጥፋቱ መሬት እየባከነ ነው፣ ስራና ሰራተኛ አልተገናኘም ብለው ሰሞኑን ሲወቅሱ ተሰምተዋል።
ህዝብን የማነሳሳት፣ የማሰልጠንና የማሰማራት የመንግስት ኃላፊነት መሆኑ ተዘንግቷል። ሰፋፊ እቅዶች የሉንም። የዛሬና የዛሬ ብቻ ድግስና ከበርቻቻ። ምንም ሳናጠና ፈተና ደረሰ መዘመር የሚጀመረው ድንገት ዝናብ ሲጠፋና ድርቅ ሲከሰት፣ ህዝባችን በምግብ እጦት ሲሰቃይና ይህንኑ ተከትሎ ሰብአዊ ቀውስ ሲፈጠር ነው። ህግና የፍትህ ስርዓትን ባለማክበሩ መንግስት ህገወጥነትን ለመቆጣጠር አልቻለም። የውጭ ምንዛሪያችን ዛሬም በከፍተኛ ሁኔታ እያሻቀበ ነው። ከዓለም አቀፉ ማህበረሰብ እያገኘ ነው የነበረው እርዳታና ብድር በእጅጉ እየቀነሰ ነው። ከዚህ ሁሉ በላይ ደግሞ የሰሜኑ ጦርነት ኢኮኖሚያችንን በከፍተኛ ሁኔታ አድቅቆታል። ይህ በእንዲህ እንዳለ መንግስት በአልሞት ባይ ተጋዳይነት ዛሬም ድረስ የመናፈሻ ግንባታና የምረቃ ድግሱን በየቦታው እያካሄደ ይታያል። ሰሞኑን አዲሱን ዘመናዊ የመከላከያ ህንፃ አስመርቆ ቸበርቻቻ ላይ ነበረ። ከኛ ጋር በተመሳሳይ ሁኔታ ላይ የነበሩ አገራት በጦርነት ከደቀቁ በኋላ በቀረጹት ማርሻል ፕላን እንዴት በፍጥነት አገግመው አገራቸውን እንዳበለጸጉ መሬት የወረደውን ተመክሯቸውን አንወስድም። ብቻ በየመድረኩ እንደምንበለጽግና ኢትዮጵያ እንደማትጠፋ በመሪዎቻችን እንሰበካለን። የኑሮ ውድነቱ ጣሪያ ነክቶ ዓይን ያወጣ ሙስናና ሌብነት በመላው አገሪቱ ተንሰራፍቶ ኢትዮጵያ የብልጽግና ጉዞዋን በድል ጎዳና እንደቀጠለች ይደሰኮራል። መንገዱ አርቆ የሚወስደን አይመስልም። የሚበላውን ያጣ ሰው መሪውን ይበላል እንዳሉት ፕሮፌሰሩ፣ መንግስት በእውነተኛ ቅደም ተከተል የሚጠበቅበትን ኃላፊነት መወጣት ካልቻለ ከምንም ሳናጠና ፈተና ደረሰ ዜማ በኋላ የሚቀበለው ዋጋ ከፍ ያለ ነው የሚሆነው። ኢትዮጵያ የሰው ሀብት ችግር የለባትም። ሰርተው ማሰራት የሚችሉ ባለሙያዎችም አሉን። እቅዱን በጥናት ተመስርተው ሊያዘጋጁ የሚችሉ ምሁራንም አላጣንም። ችግሩ የመንግስት ቁርጠኝነት ነው። ከወሬና ከፕሮፓጋንዳ ያለፈ ከዛም ከፍ ሲል ብልጭልጭና ቅንጡ መዝናኛዎችን ብቻ እየገነቡ ከበሮ ከመደለቅ የሰፊውን ሕዝብ መሰረታዊ ችግሮችን ለአንዴና ለመጨረሻ ጊዜ ሊፈቱ የሚችሉ ተግባራትን በእውነተኛነት መሬት ወርደው ሊተገበሩ ይገባል። ያ ሳይሆንና ጊዜው ሲደርስ ምንም ሳናጠና ፈተና ደረሰብን የሚል ዜማ ማዜሙ ብቻውን በቂ ላይሆን ይችላል። ከባድ ዋጋ ያስከፍላል። ዳዊት ንጉሱ ረታ።